በርካታ ሕዝብ እንዲሁም የውጭ ዜጎች ዓመት ጠብቀውና ጓጉተው የሚያከብሩት አሊያም የሚታደሙት በርከት ያሉ የአደባባይ በዓላት ባለቤት የሆነችው ኢትዮጵያ ከውጭና ከሀገር ውስጥ እየተቃጡባት የሚገኙ ፈተናዎችን ተቋቁማ የአደባባይ በዓላትን በሰላም ማጠናቀቅ ችላለች። ህዝባዊ በዓላቱ ያለምንም ልዩነት የጋራ በዓሎቻችን ናቸው በማለት ሁሉም በያለበት የበኩሉን አስተዋጽኦ በማድረግ የኢትዮጵያን ገጽታ ከፍ በሚያደርግ መልኩና ህዝባዊ አንድነትን በሚያንጸባርቅ መልኩ ማክበር ተችሏል። በኢትዮጵያ ህዝብ ሰላም ወዳድነትና በጸጥታ ኃይሉ ንቃት ላይ ተመስርቶ የአደባባይ ህዝባዊ በዓላት በአስቸጋሪ ወቅት ላይም ተሆኖ ከምን ጊዜውም በላይ ውጤታማ በሆነ መልኩ መከበር ችሏል። ይህ ሲባል ግን በዓላቱን ለማደፍረስና ሰላምን ለማወክ ሙከራዎች አልነበሩም ማለት አይደለም። ኢትዮጵያን ለመከፋፈል ቆርጠው የተነሱ የሀገር ውስጥና የውጭ ታሪካዊ የኢትዮጵያ ጠላቶች እንዲህ ያሉ ህዝባዊ የአደባባይ በዓላት ለጥፋት ተልዕኳቸው ምቹ መደላድልን ይፈጥርላቸዋልና ሰርግና ምላሻቸው ነው። ከ2015 ዘመን መለወጫ ጀምሮ በጦር ሜዳ ሽንፈት እየገጠማቸው የሚገኙ እንደ አሸባሪው ህወሓት ያሉ የጥፋት ቡድኖችና ተላላኪዎቻቸው ሀገሪቷን ለማተራመስ እንደ መስቀል ደመራ እንዲሁም በአዲስ አበባና በቢሾፍቱ የተከበረው የኢሬቻ በዓል ያሉ ህዝብ በብዛት የሚሰበሰብባቸውን ሃይማኖታዊና ህዝባዊ በዓላትን እንደ መልካም አጋጣሚ በመጠቀም የጥፋት ተልዕኳቸውን ለመፈጸም ብዙ ጥረት አድርገዋል። በመስቀል ደመራ በዓልና በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ ሁከትና ብጥብጥ በመፍጠር ወደ ሀገራዊ ቀውስ እንዲሸጋገርም በአሸባሪዎች ሴራዎች ሲጠነሰሱ ነበር። በተለይ የዲፕሎማሲ ማዕከል የሆነችውን መዲናዋን በማተራመስ የዓለም ትኩረትን ለመሳብና በኢትዮጵያውያን ላይ እየተነዛ የሚገኘውን ተከፋፈሉ የሚለውን የሀሰት ትርክት ማሳያ ለማድረግ የተለያዩ መልእክቶችን በማህበራዊ የትስስር ገጾች በማዛመትና የጦር መሳሪያዎችን ጭምር በማስገባት ጥፋት ለማድረስ የተለያዩ ሙከራዎችን አድርገዋል። አልተሳካላቸውም እንጂ።
ዘመን መለወጫ ላይ እነኚህ የእኩይ ኃይሎች በጦር ሜዳ የደረሰባቸውን ሽንፈት እዚህ አዲስ አበባ ላይ ለማካካስ አቅደው አስቀድመው ባስገቡትም አካላት በዚህ በዓልም ምቹ ሁኔታ ይፈጠርልናል በማለት ብዙ የተለያዩ የጦር መሳሪያዎች ሳይቀር አስገብተው ከተማውን ለማመስና ለማወክ ጥረት አድርገዋል። የዘመን መለወጫ ላይ አልተሳካላቸውም። መስቀል ላይ ነበረው ሁለተኛው ሙከራቸው። በየአካባቢው ህዝቡ እርስ በርሱ እንዲኳረፍ፣ እንዲከፋፈል ሊያደርጉ የሚችሉ ጽሁፎችን ሳይቀር አዘጋጅተው የተለያዩ የሁከት መሳሪያዎችን ሰላማዊውን ህዝብ በመምሰል በህዝቡ ውስጥ በመግባት ሁከት ሊፈጥሩ ሞክረው ነበረ። ህዝቡ እድል አልሰጣቸውም። አሁንም በሬቻ መልሶ አክሽፎባቸዋል፣ አሳፍሯቸዋል።
ሆኖም ግን ህብረተሰቡ በየአካባቢው የሚያስተውላቸውን አጠራጣሪ ነገሮች በተመለከተ ለጸጥታና ደህንነት አካላት ጥቆማ በመስጠቱ እንዲሁም በአደባባይ በዓላቱም ላይ የተመደቡ የተለያዩ የህዝብ አደረጃጀቶች ከጸጥታ አካላት ጋር በመቀናጀት እገዛ በማድረጋቸው በመላ ሀገሪቱ የተከበሩት የአደባባይ በዓላት ፍጹም ሰላማዊ ድባብ የሰፈነባቸው ሆነው መጠናቀቃቸውን የጸጥታና ደህንነት የጋራ ግብረ ኃይል ማስታወቁ አይዘነጋም። የጋራ ግብረ ኃይሉ እንዳለው በተለያዩ ግንባሮች ሽንፈት የተከናነቡ አሸባሪዎችና ተባባሪዎቻቸው በአደባባይ በዓላቱ ላይ የሽብር ጥቃት ለመፈጸም ዝግጅት እንዳላቸው በጸጥታና ደህንነት አካላት በመታወቁ ክትትል ሲደረግ ነበር። በቂ መረጃና ማስረጃዎችም ከተሰበሰቡ በኋላ የህወሓት፣ የሸኔና የአይኤስ የሽብር ቡድን አባላት ጥቃት ለመፈጸም ካዘጋጇቸው የጦር መሳሪያዎች ጋር በቁጥጥር ስር እንዲውሉ ተደርገዋል። ይህም የሀገሪቱን የጸጥታና ደህንነት ኃይሎች በየትኛውም የሀገሪቱ አካባቢም ሆነ በማንኛውም ጊዜ ሰላምን ለማረጋገጥና ጸጥታን ለማስፈን ብቁና ዝግጁ መሆናቸውን ማሳየት የቻለ ነው።
በጣም አስደናቂ ስራ ነው የሰሩት። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው። ባለፈው መስቀል አይታችኋል። በጣም የሚደንቅ በዓል ነው የተከበረው በሁሉም የኢትዮጵያ አካባቢዎች። በተለየ መንገድ ደግሞ እዚህ አዲስ አበባ በተለየ መንገድ ነው የተከበረው። በተከበረበት ቦታ በጣም እጅግ ፍጹም ሰላማዊ እንዲሆን ጸጥታ ኃይሉ አስደናቂ ስራ ሰርቷል። በኢሬቻ በዓል ላይም በሆራ አርሰዴም በሆረ ፊንፊኔም አስደናቂ ስራ ነው ጸጥታ ኃይሉ የሰራው። ምን ደረጃ ላይ እንደደረሰ የቴክኖሎጂ አቅሙ፣ የአመራር ብቃቱ፣ የኃይል ስምሪት ብቃቱ ምን ደረጃ እንደደረሰ ትልቅ ማሳያ ነው። ይሄ የኢትዮጵያን አጠቃላይ ጸጥታ ኃይል ግንባታ ወደ ምን ደረጃ እያደገ እንዳለ የሚያሳይና የሚገልጽ ስለሆነ ለዚህ ያለኝን አድናቆት ደጋግሜ መግለጽ እፈልጋለሁ።
የህብረተሰቡ በጸጥታና ሰላም ጉዳይ በንቃት መሳተፍ የህዝብን ሰላም ከመታደግ ባለፈ የሀገርን ገጽታም መገንባት ያስቻለ ሆኗል። በተለይ ህዝባዊ የአደባባይ በዓላት ሃይማኖታዊ አሊያም ህዝባዊ በዓላት ከመሆናቸው ባለፈ የዓለም ህዝብና የመገናኛ ብዙኃንን ቀልብና ትኩረት የሚስቡ ናቸው። ከዚህ አንጻር የህብረተሰቡ ከጸጥታ አካላት ጋር በመተባበር የሀገርን መልካም ገጽታ ጥላሸት ለመቀባት ሲጥሩ የነበሩ አካላትን ፍላጎት ያከሸፈ እንዲሁም ያሳፈረና ኢትዮጵያዊ አንድነትን ለዓለም ህዝብ ማሳየት የቻለ እንዲሆን አስችሏል። የኢትዮጵያን ግጭትና አለመረጋጋት የሚናፍቁት የውጭ ሚዲያዎች የተከበሩትን ህዝባዊ የአደባባይ በዓላት በሰላም መጠናቀቃቸውን ከመዘገብ ይልቅ የሚከሰቱ ግርግሮችን ለመዘገብ ሲጠባበቁ ነበር። ምንም እንኳን እንደተመኙት ባይሆንም በርካታ የውጭ መገናኛ ብዙኃኖች በመስቀል ደመራና ኢሬቻ በዓላት ላይ ካሜራዎቻቸውን ይዘው መድረኩን ሲያጨናንቁ ተስተውሏል። ሆኖም የበዓሉን አከባበርና በሰላም መጠናቀቅ የዘገበ የውጭ መገናኛ ብዙኃን ማየት አልተቻለም። እነዚሁ የውጭ ሚዲያዎች በተለይም የምዕራባውያኑ ሚዲያዎች አንዲት ኮሽ ያለች የጸጥታ ችግር ተፈጥራ ቢሆን ግን ለመዘገብ የሚቀድማቸው እንደማይኖር ይታወቃል።
በእርግጥ በእነኚህ የአደባባይ በዓሎች ላይ አንድ የኢትዮጵያን ገጽታ ሊያበላሽ የሚችል ነገር እናገኛለን ብለው በተለያየ መንገድ ተዘጋጅተው የመጡ የተለያዩ ሚዲያዎች እንዳሉ አይተናል። በዓሉ ሰላማዊ ሲሆን በዓሉን ብዙ ሲዘግቡ አላየንም።
ይሁንና የመንግስት የጸጥታ አስከባሪ ግብረ ኃይል በሰራው ቅድመ ዝግጅትና የህዝብ ትብብር የጥፋት ኃይሎች የሽብር ተልዕኮ ከሽፎ የውጭ የመገናኛ ብዙኃኖችም ወደ መጡበት ተመልሰዋል። በመሆኑም ሰላምና ጸጥታ እንዲጠበቅ ህብረተሰቡ በዘመን መለወጫ መስቀል ደመራና በኢሬቻ ላይ ከጸጥታ ተቋማት ጋር በመቀናጀት ያሳየውን ጠንካራ አጋርነት ወደፊትም ባሉ በዓላትና አዘቦት ቀናት አጠናክሮ መቀጠል እንዳለበት ካሳለፋቸው ተሞክሮዎች መማር ይኖርበታል።